ለጎንደር ሙስሊሞች።
ተቻችለን ሳይሆን ችለን ያለ ነው። ፍትህ ለጎንደር ሙስሊሞች።
የአባቶቻችንን ታሪክ እንደግማለን ለምትሉ እኛም የኢማም አህመድ ልጆች ነን። ፍትህ ለጎንደር ሙስሊሞች።
ፍትህ ለጎንደር ሙስሊሞች።
ፍትህ ለጎንደር ሙስሊሞች።
ፍትህ ለጎንደር ሙስሊሞች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለረፋዱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጎንደር ከተማ ለታሳሪዎች ምግብ ይዞ የሄደው ኑር ሁሴን ተደብድቦ ተገደለ። እስር ቤት ያሉትም ሆስፒታል የተገኙትም እየተሰቃዩ መሆኑ ታወቀም። በጎንደር ከተማ በርካታ ሙስሊሞች የታሰሩ ሲሆን ለታሰሩት ምግብ ይዞ የሄደው ኑር ሁሴን ጌታሁን የተባለ ወጣት በድብደባ ሕይወቱ አልፏል። በእስር ላይ የሚገኙትም ትንኮሳና ድብደባ የሚፈጸምባቸው ሲሆን በረሃብ እየተሰቃዩ መሆኑን ለማወቅ ተችሏል። ለታሳሪዎች ምግብ ይዘው የሚሄዱም ጭምር እስርና ድብደባ ያጋጠማቸው መሆኑ ታውቋል። ትናንት ምሽቱን ዘረፋው ቀጥሎ ያደረ ሲሆን አመተላህ መስጅድና አህመዲን መስጅድ መቃጠሉንም ታውቋል። በጎንደር ሙስሊሞች ላይ እየተደረገ ያለው ተራ የሽብር ጥቃት አይደለም። የተጠናና የታቀደበት በክልሉና በዞኑ የመንግስት መዋቅር የሚደገፍ ሙስሊሙን የማጽዳት ስራ ነው። ለተከታታይ 4 ቀናት ሙስሊሙ በአደባባይ እየተገደለ፣ ንብረቱ እየወደመ፣ መስጅዱ እየተቃጠለ ይገኛል። ይህ ሁሉ ጭፍጨፋ ደርሶበትም ከጥቃት የተረፈው እንደ ጥፋተኛ እየታሰረ፣ እየተደበደበና እየተወነጀለ ይገኛል። በተለይም ከትናንት ጀምሮ ለማረጋጋት የገባውን መከላከያ እንደለመዱት ከጀርባው አጥቅተውና ወግተው ራሱን እንኳ የሚከላከልበት ዱላ እንኳ የሌለውን ሙስሊም መከላከያ እንዳጣ የማድረግ ሙከራዎች አሉ። ከተቃውሞ ባሻገር እውነታውን ማድረስ ላይ ተደራጅቶ መረባረብና አሁን ድረስ የዘር ማጥፋት ወንጀል እየተፈጸመባቸው ላሉ ወገኖች ልንደርስላቸው ይገባል። ከዚህ አጀንዳ ለማስወጣት የሚፈጥሩትንም አጀንዳ ምላሽ ባለመስጠት ትኩረታችን የጎንደር ሙስሊሞች ላይ ብቻና ብቻ መሆን አለበት። መንግስት በአካባቢው አስቸኳይ ጊዜ በማወጅ የሲቪል መዋቅሩን ካልተረከበ የዘር ማጥፋት ጭፍጨፋውን ሊያቆም አይችሉም። በተመሳሳይም ያልበላን ቦታ ላይ በማከክ ችግር ልንፈታ አንችልም። የጎንደር ሙስሊሞች ጥቃት ፍቃድ አግኝቶ የተፈጸመ ስለመሆኑ ሶስት ማስረጃዎች። አንደኛም፣ በጎንደር ሙስሊሞች ጥቃት ፍቃድ አግኝቶ የተፈጸመ ስለመሆኑ ማሳያ የሚሆነው የመጀመሪያው ጉዳይ መንግስት በተደጋጋሚ ሁኔታውን እንዲያርም እየተነገረው ችላ የማለቱ ጉዳይ ነው። ይህ ችግር ሊከሰት እንደሚችል በተደጋጋሚ እየተጠቆመ የአካባቢው አስተዳደር ችላ ማለቱ ችግሩ ከተፈጠረ በኋላ ማረጋጋትን እንደ አንድ ስልት አድርጎ የወሰደ ስለመሆኑ ያረጋግጣል። ከዚህ ቀደም ግጭቱ የተፈጠረበት ቦታ ተመሳሳይ ግጭት ተፈጥሮ የነበርና በወቅቱ የቀብር ጠባቂው በጥይት ተደብድቦ የተገደለበት መሆኑና ቦታው ከ2005 ዓ.ም ጀምሮ የጭቅጭቅ ማዕከል እንደሆነና እየታወቀና በየጊዜው የሚቀመጠውን የመፍትሄ ሀሳብና ውሳኔ ሰበካ ጉባኤው ከተስማማ በኋላ ቆይቶ እያፈረሰ የግጭት ማዕከል እያደረገው እንደሆነ እየተነገረ ለማረም ፍላጎት ያለው አመራር አለመኖሩም። በተጨማሪም የኢፍጣር ፕሮግራም እንደሚካሄድ ሲታወቅ ውስጥ ውስጡን ደስ የማይል ስሜት በከተማ ውስጥ እንዳለ ሰዎች ይጠቁሙ ነበር። ሁኔታውን ወዳልተፈለገ አቅጣጫ ሊሄድ እንደሚችል ተደጋጋሚ ጥቆማዎች በሁለቱም ወገን ሲሰጥ የቆየ መሆኑና የአፍጣሩን ፕሮግራም ህዝበ ክርስቲያኑ ወጥቶ እንዲከላከል በማህበረ ቅዱሳን ቴሌግራም ቻነል ይህ ችግር ከመፈጠሩ አንድ ቀን ቀደም ብሎ ጎንደር ከተማ በሀገረ ስብከት አዳራሽ ስብሰባ የኢፍጣር ፕሮግራም ማለት በልቶ አፍጥሮ የመለያየት ጉዳይ ብቻ አይደለም፣ ጉዳዩ ሀገርን በእስልምና የመውረስ ጉዳይ ነው በሚል ሀገርህን እንዳታስደፍር ተነስ ብሎ የሚያሰለጥን ቄስ ጋዜጠኛ ያለ መሆኑ እየታወቀ ዝም ተብሎ መታለፉ ፈቃድ ያገኘ ሁከትና ብጥብጥ ስለመሆኑ ግልጽ ማሳያ ነው። ሁለተኛው፣ ችግሩ እንዲፈጠር ፍቃድ ያገኘ መሆኑን የሚያስመስለው ጉዳይ የጸጥታ ኃይሉ ችግሩ ከተፈጠረም በኋላ ቶሎ አለመድረሱና ደርሶም መከላከል አለመቻሉ ነው። ችግሩ ተፈጠረ ከተባለበት ጊዜ አንስቶ የጸጥታ አካሉ በጊዜ አለመድረሱና የተላከው ሚሊሻ ለጥቃት አድራሹ አካል ሽፋን እየሰጠ ነበር መሆኑ፣ ከጸጥታ ኃይሉ ውጭ ታጥቆ የሚንቀሳቀሰውን የሚያቃጥለውንና የሚዘርፈውን እርምጃ እንዲወሰድ አቅጣጫ እንደተቀመጠ ከተገለጸ በኋላ የጸጥታ ኃይሉ ዘራፊውን ቡድን የማጀብና የተቃጠለውን ዙሪያውን ከቦ የመሞቅ እንጂ የመከላከል እርምጃ ሲወስዱ አለመተያየታቸው፣ ከቀኑ 9 ሰዓት ጀምሮ እስከ ምሽት 3:30 ድረስ መቆጣጠር ያልተቻለ መሆኑ ችግሩን መቆጣጠር አለመቻል ሳይሆን በስምምነታቸው መሰረት እቅድን ለመሙላት የሚደረግ ጥረት እስኪመስል ድረስ ዝም ተብሎ መታየቱ ጉዳዩን ፍቃድ አግኝቶ የተፈጸመ አስመስሎታል። ሶስተኛው ችግሩ እንዲፈጠር ፍቃድ ያገኘ መሆኑን የሚያስመስለው ጉዳይ በመንግስት በኩል የሚሰጡ መግለጫዎች ችግሩን የሚገልጹ አለመሆናቸውና ጥፋተኛን በትክክል የሚያስጠይቁ አለመሆናቸው። በመግለጫዎቹ ለ political correctness ሲባል የተገለጸበትን አግባብ መቃወም አልፈልግም። ይሁን እንጂ ሁኔታዎች አሁንም ሁለቱ እምነቶች ተቻችለው የሚኖሩ ስለመሆናቸው ማን ችሎ እየኖረ እንደሆነ በግልጽ የሚታወቅ ቢሆንም ከነዋሪው በላይ ጮክ ብሎ ለማስረዳት የሚደረገው ጥረት ሚዲያውና የመንግስት መግለጫዎች ትክክለኛውን ሁኔታ የማይዘግቡ መሆናቸው፣ ለምሳሌ ክርስቲያን ወጣቶች ከበው መስጂድ እየጠበቁ ነው በተባለበት ቦታ በትክክል እየጠበቁ የነበሩ እንዳሉ ሆኖ ክብሪትና ነዳጅ እየጠበቁ የነበረበትና ያቃጠሉበትን ቅጽበት ስትመለከት ፍቃድ አግኝቶ የተፈጸመ ግጭት መሆኑን ትመለከታለን። ሌላው የዚሁ ክፍል ሌላኛው ገጽታ የመንግስት መግለጫዎች ያልበላህን በማከክ ጥፋተኛንና ጥፋተኛን ሳያገናኙ ለማስቀረት የሚደረገው ጥረት ቁልጭ አድርጎ የሚያሳዩ እንቅስቃሴዎችን ስንመለከት ችግሩ እንዲፈጠር ፍቃድ ያገኘ ስለመሆኑ ሶስተኛው ማሳያ ነው። ያልበላን ቦታ ላይ እያከክን ችግር ልንፈታ አንችልም። በመጨረሻም ወደ ውጭ መረጃ እንሸጋገራለን። ኢንዶኔዥያ የፓልም ዘይት ወደ ውጭ እንዳይላክ አገደች። በዓለም ከፍተኛ መጠን ያለው የፓልም ዘይት ወደ ውጭ ከሚልኩ ሀገራት ቀዳሚዋ የሆነችው ኢንዶኔዥያ ወደ ውጭ የምትልከውን ዘይት አግዳለች። አገሪቱ እገዳውን የጣለችው የሀገር ውስጥ ፍጆታዋን ለማርካት የሚል ምክንያት በማስቀመጥ ነው። ኢንዶኔዥያ በተለይ በሀገሯ የምግብ ዘይት ዋጋ መናር ስላሳሰባት ማንኛውም የምግብ ዘይት መስሪያ የሚሆን ጥሬ የሰብል ምርቶች ላልተወሰነ ጊዜ ለውጭ ገበያ ዝግ ሆነው እንዲቆዩ ጥብቅ መመሪያ ማስተላለፏ ነው የተነገረው። የኢንዶኔዥያ የፓልም ዘይት እቀባ የመጣው በዩክሬንና ሩሲያ ጦርነት የተነሳ የሱፍ አበባ ዘይት ገበያ መናጋቱን ተከትሎ ነው። አሁን ጦርነት ላይ ከሚገኙት መካከል ዩክሬን በዓለም ቁጥር አንድ የሱፍ አበባ ዘይት አምራችና ላኪ ሀገር የነበረች ሲሆን በየዓመቱ 5 ሚሊዮን ቶን ለዓለም ታቀርብ ነበር። ሩሲያ በበኩሏ የዓለምን 25% የሱፍ ዘይት ምርት የምትሸፍን ሀገር ነበረች። አሁን ላይ ኢንዶኔዥያ በፓልም ዘይት ላይ የጣለችው የውጭ ንግድ እቀባ ለአፍሪካ ነዋሪዎች ትልቅ ራስ ምታት እንደሚሆን ተፈርቷል መባሉን የቢቢሲ ዘገባ ያመለክታል። በተለይ ከዩክሬን ጦርነት ጋር ተያይዞ የዋጋ ግሽበት መከሰት ብሎም የነዳጅና የምግብ ሸቀጦች ዋጋ መናር ትልቅ ፈተና በሆነበት ወቅት የዘይት እጥረት መከሰቱ ነገሩን በእንቅርት ላይ ጆሮ ደግፍ ያደርገዋል ተብሏል። የፓልም ዘይት የተለያዩ የአትክልት ዘይቶችን ለማዘጋጀት የሚረዳ ሲሆን ከእርሱ ሌላ ለጽዳትና የመዋቢያ ምርቶች መሳሪያነት ይውላል። አብዛኛዎቹ የአፍሪካ ሀገራት ርካሽ የሆነው የፓልም ዘይት ተጠቃሚ ናቸው። አፍሪካ ባሳለፍነው የፈረንጆች ዓመት ብቻ በድምሩ በገንዘብ 5 ቢሊዮን ዶላር የሚገመት በመጠኑ 4 ሚሊዮን ሜትሪክ ቶን የሚሆን የፓልም ዘይት ከኢንዶኔዥያና ማሌዥያ አስገብታለች። የኢንዶኔዥያን የውጭ ንግድ እቀባ ተከትሎ የአውሮፓ ሀገራት የሆኑት ስፔን፣ ቱርክ፣ ጀርመንና ዩክሬን በአንዳንድ መደብሮች ዘይት ለሁሉም በፍትሐዊነት እንዲዳረስ በሚል በነፍስ ወከፍና በቤተሰብ የተወሰነ ምርት ብቻ መሸጥ መጀመራቸው ተሰምቷል። በኢትዮጵያም በቅርቡ በተመሳሳይ የዘይት ዋጋ ከፍተኛ ጭማሪ ማሳየቱ ይታወቃል።
ክቡራን ታዳሚዎቻችን ለረፋዱ ያዘጋጅናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሃናን ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱም።